የኢትዮጵያን ሕዝብ ከጎረቤት ሕዝቦች ጋር ተባብሮ የመኖር ባህል በማጉላት ከሱዳን ሕዝብ ጋር ያለውን የወዳጅነት ደረጃ ከፍ ለማድረግ ወደዚያው አቅንቶ የነበረው የፐብሊክ ዲፕሎማሲ ቡድን የተሰጠውን ኃላፊነት በአግባቡ መወጣቱን የቡድኑ አባላት ይገልጻሉ።
ፐብሊክ ዲፕሎማሲው ተልእኮ ያለ አንዳች ችግር ከጠበቅነው በላይ የነበረን ቆይታም ሆነ አገልግሎት ወይም ተልእኮ እጅግ ውጤታማና እጅግ ያማረ ነበረ።
በእድገት ጎዳና ውስጥ መዝለቅ የኛ የጋራችን ቁርጠኝነት መኖር እንዳለበት ነው እንግዲህ በሁሉም delegation የቀረበው።
የሱዳን ሕዝብ የህዳሴ ግድብ ግንባታን በተመለከተ ጤናማ ግንዛቤ እንደያዘ ማስተዋላቸውንም ተናግረዋል። አባላቱ
አብሮ ለማደግ ያላቸውን ቁርጠኛ ሀሳብ ያሳያል። ስለዚህ ያንን መስማታችን ለኛ ለቀጣዩ የሀገራችን እድገት የተደላደለ ነገር እንዳለ አሳይቷል።
የሰጣችሁት presentation እምነታችንን ከፍ አድርጎልናል። ሳይንሳዊ በሆነ መልኩ ደግሞ ስለቀረበ ምንም የሚያነሱት ጥያቄ የሚጠራጠሩበት ነገር አልነበረም።
ኢትዮጵያም ከድህነት ለመውጣት እንጂ በግድቡ የተነሳ ሱዳን እንዲጎዳ፣ ግብጽ እንዲጎዳ ምንም ፍላጎት እንደሌላት ቀድሞ የተረዳ ህዝብ ስለሆነ ይህም delegation በእርግጥ ያው ህዝቡም መንግስትም የጣለበትን ኃላፊነት ሙሉ በሙሉ ተወጥቷል፣ አሳክቷል ብዬ አምናለሁ።
የዲፕሎማሲ ልዑካኑ በሱዳን ቆይታቸው ስለነበረው የሁለትዮሽ መስተጋብርም ያብራራሉ።
በሱዳን የነበረን ቆይታ እጅግ በጣም የሚያስደስት፣ እኛ ከጠበቅነው በላይ ያማረና የሰመረ ነበር።
የሱዳን ህዝብ ያደረገልን አቀባበልና ያለው የወደፊት ራዕይ በጣም በጣም የሚያስደስት ነው እና ሁለቱ ሀገሮች በኢኮኖሚ ትስስር የሚያደርጉትን የተፋጠነ ውህደት ቀጥለው ወደ ፖለቲካ ውህደት እንዲቀጥሉ ነው ያላቸው ምኞት። ይህ እጅግ በጣም የሚያስደስት ነው።
የኢትዮጵያን ፐብሊክ ዲፕሎማሲ ልዑክ የመሩት የህዝብ ተወካዮች ምክር ቤት አፈ ጉባኤ አባዱላ ገመዳ የቡድኑ አባላት ያነሷቸውን ነጥቦች አጠናክረዋል።
በያዝነው እቅድ መሰረት ማግኘት የሚገባንንና ማስተላለፍ የሚገባንን መልእክት በሁሉም መስክ ለማስተላለፍ ሰፊ እድል አግኝተናል።
በሱዳን ጉብኝት ያደረገው የኢትዮጵያ ፐብሊክ ዲፕሎማሲ ቡድን በሀገሪቱ ህዝቦችና መንግስት የቤተሰብ አቀባበል ተደርጎለታል። ልዑኩ በሱዳን በነበረው ቆይታ በጠንካራ መሰረት ላይ የተገነባውን የሁለቱን ሀገራት ህዝቦችና መንግስታት ግንኙነት ወደ ላቀ ደረጃ ለማድረስ አይነተኛ ሚና ተጫውቷል። የሁለቱ ሀገራት ህዝቦችና መንግስታት ግንኙነት ወደፊትም በተጠናከረ መልኩ እንደሚቀጥል ይጠበቃል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ስለሺ ደምሰው ነኝ፣ ሱዳን ካርቱም።